ክርስቲያን ወንድም እህቶቼ በያላችሁበት ሰላም ሰላም ብያለሁ። ውድ ቤተሰቦቼ እንግዲህ ይህንን ይመስል ነበር ማለት ነው። ሰላም ለሀገራችን፣ ድል ለንጹሐን ሕዝባችን፣ ድል ለአማራ ሕዝብ ማለት ነው። እንግዲህ በአዲሱ ዜና አሁን ላይ እጄ የገባ የዳኘው ዋለ ሙዚቃ መክፈት አማራውን እያሳሰረ ይገኛል። አማራንን ሁለተኛው የዓለምን የቅኝት ግዛት ኢምፔሪያሊዝም ያከሸፍንበት ሽለላ ቀረርቶ ፉከራ አታዳምጡም የሚሉት በቅርቡ ታግለን እንጥላቸዋለን። ከ6 ዓመታት በፊት ወያኔ የፋሲል ደመወዜን ሙዚቃ በጎንደርና በባህር ዳር እንዳይከፈት ጥቁር ትዕዛዝ ባስተላለፈ በ6 ወራት ውስጥ ነው ከስሩ ነቅለን ያስወጣ ነው። መታወቅ ያለበት ጉዳይ የዳኘ ሙዚቃ ትልቁ የአማራ ሕዝብ የዘመናት የኩራት ነጻነት ስንቁ የዘመቻ ትጥቁ መገለጫ ነው። መልእክቱን እንደሚከተለውም ቀርቧል ሲሉም ገልጸዋል። ሰላም ለእናንተ ይሁን እያልኩ በሌ ወያኔ አማራ ክልልን በወረረበት ወቅት የምታቀርባቸውን መረጃዎች በቅርበት እንከታተል ዘንድ መረጃዎቹም ሚዛናዊ ነበሩ። በዚሁ እንቀጥል። እኔ ደግሞ ይችን ላጋራ። በቤንሻንጉል ጉሙዝ ክልል በባምባሲ ወረዳ ውስጥ በሰርግ ላይ የነበረን አንድ ወጣት በተለምዶ ራያና ላስታ ውስጥ የምትለበስ ቲሸርት ለብሶ በመገኘቱ ለ2 ቀናት ታስሮ በብዙ ተማጽኖ ተፈቷል። እንዲሁም በዚሁ ወረዳ አዲሱን የዳኘው ዓለም ሙዚቃ የከፈተ ሆቴል በብር 2000 የሚቀጡ ሲሆን ተደጋጋሚ ከሆነ ንግድ ፍቃድ እንደሚነጠቁ ያስጠነቅቃሉ። ሌላው ከአማራ ክልል የሚመጡ ሰዎችን በ plane የሚመጡትን ኤርፖርት ላይ ይመልሳሉ መታወቂያ በማየት። በመኪና የሚመጡትን ደግሞ አሶሳ ከተማ ሊገቡ 90 ኪሎ ሜትር ሲቀራቸው ሽርቆሊ የሚባል ወረዳ መታወቂያ በማየት ወደ መጡበት እንዲመለሱ ይደረጋል። ኧረ ዘንድሮ ዘንድሮ ጉድ ነው። ለ2 ቀን በቀጠለው እልህ አስጨራሽ የሸዋሮቢት ውጊያ በአስደማሚ ጀግንነት ድል አድርገናል። ብዛት ያላቸው ከባድ መሳሪያዎችና መቁጠር ከተቸገርነው ተተኳሾች ጥይቶችና የጠላት ሰራዊትን ማርከናል ሲሉም ገልጸዋል። ሻለቃ መከታው ማሞ የሸዋ እዝ ዋና አዛዥ። እንደራጃለን፣ እየተደራጀንም ነው፣ እንዋጋለንም ሲሉም ጨምረዋል። እንግዲህ ይህንን ይመስላል ማለት ነው ውድ ቤተሰቦቼ፣ በጣም የሚገርም ነው። ግንቦት 1 2016 ዓ.ም ተራሮችን በከባድ መሳሪያ ሲያፈርስ የዋለ፣ ይቅርታ፣ ተራሮችን በከባድ መሳሪያ ሲያፈርስ የዋለው ሰራዊት በመጨረሻም በበለሳና በሊቦ ከመከም አጎራባች ቀበሌዎች በጉላና ቀበሌና በብልብል ውሃ ቀበሌ ዘንጎና ዳራ ሁሉም የአካባቢው ማህበረሰብ በነቂስ መውጣት የሚገባውን ሁሉ ሰራዊት ዘግናኝ በመሆኑ ሁኔታ ሞትና ቁስለኛ አድርጎ ባጃ የገባውን ኃይልንም አልወጣም እንደገባ ቀርቷል። በባጃ አካባቢ እንደገቡ ቀርተዋል። ህዝቡ ጋር ተባብረው የልባቸውን ሰርተዋል ማለት ነው። ድል ለህዝባችን። ነገር ግን እየሰማናቸው ያለናቸው ነገሮች አሁንም ዝም የሚያስብሉ አይደለም ማለት ነው። እንግዲህ በእግርም ተባለ በመኪናም ተባለ ከለከሉ። አሁን ደግሞ በአውሮፕላን የሚሄዱትን ሰዎች ገና ሳይደርሱ እያስወረዱ ወደሚመጡበት እንዲመለሱ እየተደረገ ነው እየተባለ ነው። እና ፈጣሪ ድሉን ያጎናጽፍልን። በያላችሁበት ሰላም ሆኑልኝ። በድጋሚ በአዲስ መረጃ እስከምንገናኝ ማለት ነው። Like፣ share፣ subscribe እንዳትረሱ። Bye bye።